ሰላም፣ እንዴት ዋላችሁ? እንዴት ከረማችሁ? እንደየሰዓቱ አቆጣጠራችሁ ውድ የቻናሌ ቤተሰቦች በቅድሚያ እጅግ በጣም አመሰግናለሁ። ወደ ቻናሌ መጥታችሁ ለምታበረታቱኝ አብሮነታችሁ አይለየኝ እያልኩኝ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁት የብርቱካን ልጣጭ ማስክ ነው። እንደምታውቁት በጣም ብዙ አይነት ማስኮች አሉ። እዚህ ላይ ግን የምነግራችሁ ነገር ቢኖር እኔ ስለተቀባ ወይም ያቺ ስለተቀባች ያለ መቀባት ያለብን አለርጂ ካለመሆናችን ለቆዳችን የሚስማማ መሆኑን መምረጥ ግድ ይለናል። ለማታውቁኝ ጽጌ 61 ዓመት ጨርሼ 62ኛ ዓመት ይዣለሁ። ብዙዎቻችሁ ለምትጠይቁኝ ጥያቄ ምንድን ነው የምትጠቀሚው ላላችሁ ይህን ነው መልሱ። ብዙ ማስኮች እሰራለሁ፣ ግን ለእኔ የሚስማማኝ ከእድሜ ጋር የሚሄደው ነው የምጠቀመው። የብርቱካን ልጣጭ በውስጡ ባሉ ንጥረ ነገሮች ለቆዳችን በጣም ተስማሚ ነው። ግን እዚህ ላይ አለርጂ ካለመሆናችሁን ማየት አለባችሁ። እኔ ይህን ሳምንት ደግሞ ይህን ጀምሬያለሁ። ባለፈ ጊዜ የከርከዴ አሳይቻችሁ ነበር። አሁን ደግሞ ይህንን ተመልከቱ። እስከ መጨረሻው እንደምትመለከቱትም ተስፋ አለኝ፣ እንደምትጠቀሙበትም ተስፋ አለኝ። ለጠቀማችሁ ደግሞ share በማድረግ ሌሎች አሳዩ። የሁላችሁ መላው ገላዬ እንደዚህ ነው የምቀባው። ያው ጊዜ ስለሌለን ያው አንድ ቀን በሳምንት እንደዚህ ብናደርግ ጥሩ ነው። አሁን ለእናንተ ለማሳየት ግን ፊቴን ያው እጄን ብቻ ነው ያሳየኋችሁ። የሁላችሁ እንደዚህ ከተቀባው በኋላ እንዲደርቅ ተዋለሁ። ይኸው እንደዚህ አድርጋችሁ ታራግፉታላችሁ። ከዛ ኋላ ለቅለቅ ነው የምታደርጉት በውሃ ብቻ ማለት ነው ውዶቼ። የሁላችሁ ሳልታጠበው ከለሩን እዩት እንዴት እንደሚያምር። አሁን ወደ አሰራሩ እንሂድ። እንደምታዩት ብርቱካኖች አቅርቤያለሁ። ግን ብርቱካኑ ልጣጩ ቢጫው part ብቻ ነው መጠቀም ያለብን። ይኸው እንዲህ አድርጌ ልጣጩን እንደዚህ አዘጋጅቻለሁ። አሁን እከትፈዋለሁኝ። ከከተፉት በኋላ ሮዝ አበባ ውሃ በሱ እዘፈዝፈዋለሁኝ። ያው እንደምታዩት በአሉሚኒየም ሸፍኜ ወይም በፎጣም መሸፈን ትችላላችሁ። ለ6 ሰዓት እንደዚህ ተወዋለሁኝ። እንደምታዩት የብርቱካኑ ልጣጭ ተዘፍዝፎ ያደረ፣ aloe vera፣ የአጃ ዱቄት፣ ዘይት፣ ትንሽ የብርቱካን የተጨመቀ እና ቪታሚን ነው ይዤ የቀረብኩት። በቅድሚያ አጃውን እንፈጨዋለን። እዚህ ላይ ልኩ ያልነገርኳችሁ እንደ ልካችሁ እንደ ብዛታችሁ መስራት ትችላላችሁ። ግን በብዛት ባትሰሩ ጥሩ ነው። ትንሽ ትንሽ እየሰራችሁ ፍሪጅ ያስቀምጣችሁ ብትጠቀሙ ለማለት ነው። የሁላችሁ የአጃውን ዱቄት ፈጭቸዋለሁኝ። እዚህ ደግሞ aloe vera ውን ወይም እሬቱን ቆራርጠዋለሁ ወይም ከውስጥ ያሉ ጄሉን አወጣዋለሁ። እዚህ እንደዚህ አዘጋጅቻለሁ፣ የጄሉ ማለት ነው፣ የ aloe vera ወይም የእሬቱን። እዚህ እንደምታዩት ያንን የብርቱካን ልጣጭ በሮዝ አበባ ዘፍዝፌው የዋልኩት እሱን ፈጨዋለሁኝ። ከፈጨሁት በኋላ aloe vera ወይም የእሬት ጀሉ መልሼ ጨምሬ እፈጨዋለሁ። ያው እንደምታዩት እያጠለልኩት ነው ያለሁት። ከዛ በኋላ የአጃ ዱቄቱን እየጨመርን እናማስለዋለን። እዚህ ላይ የአጃ ዱቄት ከሌላችሁ የበቆሎ ዱቄት እንዲሁም የሩዝ ዱቄት ማድረግ ትችላላችሁ። እዚህ ላይ የኔ ፊት ደረቅ ስለሆነ የ almond ዘይቱ እጨምርበታለሁ። ወዛም ፊት ያላችሁ ግን ቅባት ባታደርጉ ይሻላል። ከዛ በኋላ ቪታሚን E እጨምራለሁ፣ 2 ካፕሱል። ከሌላችሁ ምንም ችግር የለበትም። እንደዚህ ካዋሃድኩት በኋላ በአሉሚኒየም ለ30 ደቂቃ ተውኩት።
እዚህ ላይ እንደምታዩት ድስት አድርጌ የሆነች ብረት ነገር አድርጌ ውሃ ሙቅ ላይ ነው የማስቀምጠው፣ ግን እሳቱን አልለኩስም። እዛው እንዳለ አንድ ለ10 ደቂቃ እናማስለዋለን። የሁላችሁ ውዶቼ ቆንጆ ክሬም እንደዚህ አድርጌ ሰራው። መቼስ ቤታችን እንደዚህ ነገሮች ብንሰራ ለቆዳችንም ቆንጆ ነው የሚሆነው ብዬ ነው የምለው። እና ጊዜ ባታገኙም አንድ ጊዜ እንደዚህ ሰርታችሁ ብታስቀምጡ ለ10 ቀን ለ15 ቀንም ድረስ ማስቀመጥ ትችላላችሁ። እንደዚህ እንጠቀም እና ቆዳችን ራሱ ውበቱ ይመለሳል። እና ይሄ ነው የምለው። ያው እንዲህ አድርጌ እቃችን ላይ እንሞላና እናስቀምጣለን። ጊዜያችሁን ወስዳችሁ ለምትመለከቱልኝ እጅግ በጣም አመሰግናለሁ። በድጋሚ ተጠቀሙበት። እውነት ቆንጆ ክሬም ነው። ያው አነጋገር ስለማልችል ነው ውዶቼ። እና ይሄንን ክሬም ከተጠቀማችሁ በኋላ ከጠቀማችሁ share አድርጉ። ተስፋ አለኝ እንደሚጠቅማችሁም። በሉ መልካም ቀን። በሌላ ቪዲዮ እስከምንገናኝ ቻው ቻው።